ቅድስት፣ ቅድስት።
አቤት ጋሼ።
ለምሳሌ ራት አዘጋጅሽላት?
አዎ።
ብሩኬ ስልኳን አሰራላት እንዴ?
ክፍሏ ናት ምሳሌ ያለችው?
አዎ ጋሼ፣ ክፍሏ ነው ያለችው።
እሺ፣ እራቷን ወደዚያ ይዘሽ። ቆይ ማለት እዚህ ድረስ ነው የተዳረስ ነው? እዚህ ድረስ ነው የገደልሽኝ?
ብሩኬ ተረጋጋ።
ቆይ ቅድስትን ስታሰቃየት የነበረው ለዚህ ነበር? ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
እንዴ ብሩክ፣ ቆይ ምን አደረግኩ?
ያሽ ያሽ ያሽ! ቆይ ስንቴ ነው የምትገይኝ? ስንቴ ነው የሞተልሽ?
ብሩኬ ተረጋጋ። እኔ ምንም አላደረግኩም።
ቆሚና እዩ። ምንድን ነው የምታደርጊልኝ ብዬሽ እኮ እየጠየኩሽን እኮ እስካሁን አልመለስሽልኝም።
አንተ የምፈልገውን ሁሉ አደርግልሃለሁ።
እኔ የምፈልገው ምን መሰለሽ?
ንገረኛ።
ላስብ። ምን ነበረ ነበረ?
ምሳሌ ደህና ነሽ?
እኔ አልወድሽም።
እንዴ ምሳሌ ምን ማለት ነው? ለምን ደግሞ አትወጂም?
አልወዳትም በቃ።
ተዋት በቃ። ልጆች መደበቅ አይችሉም። ደግሞ አሟት ነበር አሉ።
አዎ ትንሽ ድካም ቢጤ ነው፣ አስደንግጣን ነበረ። ግን ደግሞ ያው ሐኪም ቤት ስትሄድ ቶሎ ነው የነቃችው።
አይ እንደዛ ከሆነ ጥሩ ነው።
አዎ እንደዛ ነው። ኤፍራታ ግን ቤትም ጠፍተሻል፣ አይቼሽ አላውቅም።
አንተ እኮ እቤት ሳትኖር ሳትኖር ሁሌ ትመጣለች።
ይህ ምሳሌ አታሳፍሪኝ እንጂ ሰው ፊት።
እሺ አባዬ።
ደግሞ ሳልነግርሽ ባል ተገኝቶልሻል።
የምን ባል?
እንዴ ቤት ወስዶ የሚያኖርሽ ነው።
አይ ጋሼ እኔ አልፈልግም።
አልፈልግም አለኝ እያልሽ ነው?
እኔ የምወደው ሰው አለ።
Wow እውነትሽ ነው እንዴ ቅድስት? እስካሁን አላውቅም ነበር። አይገርምሽ?
እውነቴን ነው።
የት ነው ያለው ባክሽ? በአንቺ የተወደደ ወንድማ በጣም እድለኛ መሆን አለበት።
ነው ብለክ ነው ጋሼ? እሱ አያውቅም።
ምኑን ነው የማያውቀው?
እንደምወደው አያውቅም።
እንዴ ቅድስት መናገር አለብሽ። ካልነገርሽ እሱ እንዴት ያውቃል?
ምናልባት ጊዜው ሲደርስ ያውቃል።
ይሆንልሽ እንደምኞትሽ።
አሜን ጋሼ።
እሺ።
ጥርግ አትልም አለኝ።
ብሩክ እኔን እንዲህ አለኝ።
የእውነት አለ።
ነግሬሽ ነበር እኮ ብሩክ አንዴ ከተቀየመ መቼም ይቅር አይልም። ያኔ ቤቱን እንካፈል ስለው በጣም ነው የተቀየመኝ።
እሱስ እውነትሽን ነው። ሌላ ወንድ ቢሆን ቤት ራሱ አያስቀምጥሽም ነበር።
ለማንኛውም ከሞገስ ራቅ በይ።
ለምን?
አይ እንግዲህ ነገርኩሽ። አንድ ቀን ጉዴ ወጥቶ ብሩክ ቢያባረኝ የት እገባለሁ?
እና ሂደሽ ሞገስ ጋር ልትገቢ ነው?
አውና።
ጓደኛው እኮ ነው።
እና ሞገስን የመሰለ ሀብታም ዝም ብዬ አሳልፌ የምሰጥሽ ይመስልሻል?
እንዴ ማህሌት፣ እኔ መች ስጭኝ አልኩሽ?
እባክሽ እሱ ምንም አስተያየቱ አላማረኝም። አንቺም ደግሞ ሁኔታሽ እንደዛ ነው።
ማህሌት፣ ምርጫው የእርሱ ቢሆንም ግን እኔ ፊት አልሰጠውም።
እሱስ የሚሰጥ ፊት የለሽም። ግን ያው ብዙ ጊዜ ወንዶች ምርጫቸው አይታወቅም።
ችግር የለውም አትስጊ እህቴ።
ጥሩ፣ እስኪ እናያለን። እኔ ግን ምንም
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን ምሳሌን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ምሳሌ የእናቷን ትውሳ ቅድስትን ጠየቀቻት። ቅድስት ደግሞ ስላለው ነገር ስታብራራላት ምሳሌ በለቅሶ እንግዲህ እንትን እያለች ትገኛለች ማለት ነው። ቅድስት አስበው አልነበረም ይሄንን ነገር እያወራሻት የነበረው ማለት ነው። ነገር ግን እናት አይደለች ሁለ ነገሯ ተዝችኛቱ ያላገኘችውን ነገር ከእናቷ እንትን ማለት ትፈልግ ነበርና ለዛም ነበረ እያለቀሰች የነበረው ማለት ነው ምሳሌ። ማህሌት የቅድስት ነገር ግራ አጋብቷታል። ስልኩን ይዞ ሂዶ ሊያሳየው ይዞ ሂዷ ሊያሰራላት ውሃ ውስጥ ከታባት ነበረ። ነገር ግን እዛ ስትሄድ ስልኳ ይሰራል ወይስ አይሰራም? ቪዲዮስ ምን አይነት ነው ቪዲዮ የቀረጸችኝ? ሳወራ ነው ወይስ እንትን ስል ነው እያለ ትገኛለች። እና ቅድስትና እግሬን እሽኝ ትላታለች፣ እግሯን ታሻታለች። እሷ ግን ሌላ ነገር ነው ያሰበችው። ምክንያቱም በነገራችን ላይ ልታጣራ ነበር የፈለገችው። ቅድስት ግን ማጣራት መናገርም እየፈለገች አይደለም ማለት ነው። ብሩክ ሁሉንም ነገር ደርሶበታል። Record ኡን አዳምጦታል። Record ኡን ደግሞ እሷ እንድታዳምጠው የግዴታ መስጠት ነበረበት፣ ሰጥቷታል። እያታ እንዲያምጠዋለች። አዳምጣስ ሞገስስ አብሮ ይጋለጣል ወይስ እሷ ብቻ ናት የምትጋለጠው? ምንድን አይነት ቪዲዮ ነው የቀረሽ ስትላት ማህሌት፣ ኤፍራታ፣ ሞገስ ሁሉም ነገር ይጋለጥባቸዋል እና ከባድ ነው፣ ከባድ ነው። ሁሉም ነገር መጋለጡ ለማይቀር ማህሌትም ትታከማለች፣ ትድናለች። ምሳሌ ትታከማለች፣ ትድናለች። ማህሌትም ሴራዋ ይጋለጣል። የማህሌት ውርደት ዛሬም ነገም እንደቀጠለ ይገኛል። ብሩክ እዚህ መካከል ላይ ምንም ያልገባው ነገር እንትን ነው። ሴራው ገና አልተጋለጠለትም። ሴራው ሲጋለጥለት ምን እንደሚወጣት ፈጣሪ ይጠብቃት፣ ፈጣሪ ይውጣት ነው። የሰው ነገር ያው የሰው ነው፣ ግን ለጊዜው ላይመስለን ይችላል። ሁሉንም ነገር የኛ እያስመሰለን እንትን እንላለን ማለት ነው። ማህሌት የቅድስትን ስልክ እየፈተሸ ትገኛለች። ቅድስት ግን ስልኳ ውስጥ ምንም ልታገኝላት ፓስፖርቱንም አልከፈተችላትም። በዛን አጋጣሚ ነበር የቅድስትን ስልክ ውሃ ውስጥ የጨመረችባት። ግን ደግሞ የማህሌት ሴራ ይጋለጥ ሲባል ሁሉም ነገር ሳይጠፋ ስልኩም ተመልሶላታል ማለት ነው። ብሩኬ ሊያሰራላት በሄደበት ሰዓት ላይ ነው record ኡን እያዳመጠው ማለት ነው። ማህሌት እንዲህ ሰይጣን ሆና ተነስታለች አሁን ላይ። ሞገስም የያዘባት ቪዲዮ አለ። ምሳሌን እንዲያትታከም ዛሬ ነገ እያለ ሁሉንም ነገር ወደኋላ እንዲልባት ነበር ፍላጎቷ። ፍላጎቷ ግን ላይሳካላት ይችላል። የማህሌት ሴራ መጋለጡን ባይቀርም ይጋለጣል። ያን ጊዜ ምን እንደሚውጣት እንግዲህ አብረን እናያለን። የሰው ክፋቱ ከባድ ነው። አይ ማህሌት ሰይጣኗ ይሄንን ያክል እንደዚህ ስትሆኝ ድረስ ምንድን ነው እንዲህ ያደረገሽ? አይ የሰው እናት።